የቅዱሳን ወዳጆች ምእመናንና ምእመናት በሞተልን በናዝሬቱ በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? ኃያል ገናና ሁሉን የሚችል እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቅድስናው እየቀደሰ በበረከቱ እየባረከ በመግቦቱ እየመገበ ለዚች ሰዓት ለዚች ደቂቃ ያደረሰን ልዑለ ባሕሪ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ዛሬ በቅዳሴው መካከል ላይ ዲያቆኑ በልዑል ዜማ በሚጥም ዜማ ካዜመው መዝሙር 49 ከቁጥር 2 ያለውን እንማማራለን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያአረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል። እግዚአብሔር ይመጣል፣ ዝምም አይለንም፣ በፊቱ ደግሞ እሳት ይቃጠላል ይላል መዝሙር 49 ከቁጥር 2። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል። ይህን ዓለም በሚያሳልፍበት ጊዜ ሰማይና ምድርን እንደ መጎናጸፊያ ጠቅልሏቸው ይመጣል። ግዙፉን ተራራ፣ የማይሻገሩትን ውቅያኖስ፣ የማያልቀውን ኮረብታ ተራራ ሁሉ እንደ መጎናጸፊያ ይጠቀልላቸዋል። ሲመጣ ደግሞ ግልጥ ሆኖ ይመጣል ይላል። ለአይሁድ የተደበቀባቸውን ምስጢር ገልጦ ይመጣል። ዝውእቱ ወልደ ዮሴፍ ወማርያም፣ ይሄ የዮሴፍ ልጅ ነው ብለው ሩቅ ብእሲ ተራ ሰው ብለው ያምኑ ያስተምሩ በነበሩት ሰዎች መካከል እግዚአብሔር አምላክ መሆኑን በግልጥ ይመጣል። ገሃደ ይመጽእ። አስቀድሞ መለከት ይነፋል። በልዩ ልዩ ምክንያት የሞቱ፣ በባህር ውስጥ ሰጥመው የሞቱ፣ በአውሬ የተበሉ፣ በአላውያን የተቃጠሉ ሁሉ በመጀመሪያው መለከት ሁሉም አጥንቶች ይሰበሰባሉ። የእግዚአብሔር ረቂቅ ምስጢር በአውሬ ሆድ ውስጥ ያለው ተበልቶ ተቆርጥሞ ደቆ ልሞ ሰውነት ሆኗል። ነገር ግን የመጀመሪያዋ መለከት ስትነፋ በዛ በአውሬ ሆድ ውስጥ እንኳን ያለው አጥንት ይሰበሰባል። በባህር የነበረው አጽም ይሰበሰባል። ሁለተኛው መለከት ሲነፋ ይገጣጠማል፣ ፍጹም በድን ይሆናል ይላል። በሦስተኛው መለከት እንደ ዓይን ጥቅሻ ሁሉም የየስራቸውን ይዘው ምን ይሆናሉ? ይነሳሉ። በዚያን ሰዓት ሩቅ ብእሲ የሰው ልጅ ነው፣ የዮሴፍ ልጅ ነው፣ ወንድሞቹም በመካከላችን ናቸው። ነገር ግን የኔን ሥጋ ካልበላችሁ የዘላለም ሕይወት አይኖራችሁም እያለ ይናገራል ብለው ሲስቁበት ሲሳለቁበት የነበሩት ሁሉ በእውነት እርሱ የአብ የባሕሪ ልጅ አምላክ መሆኑን በዙፋን ላይ ተቀምጦ ግልጥ ሆኖ ይመጣል። እግዚአብሔር ይመስገን።
እግዚአብሔር ግልጥ ሆኖ ይመጣል። ወልደ አብ መሆኑን የተሸፈነባቸው ሰዎች ክደውት ቢሞቱም በምጽአት ጊዜ ግን እርሱ የእግዚአብሔር ልጅ አምላክ ፈጣሪ ፈራጅ መሆኑን ያሳውቅ ዘንድ በመላእክት ታጅቦ በኪሩቤል ዙፋን ላይ ሆኖ እግዚአብሔር ግልጥ ሆኖ ይመጣል። የወጉት ያዩት ዘንድ ግልጥ ሆኖ ይመጣል። ያኔ በመስቀል ላይ ጸማይኩ ተጠማው ሲል ኮምጣጤ ያጠጡት ሁሉ እያዩት ግልጽ ሆኖ ይመጣል። አንተ አምላክ ከሆንክ ራስህን ከመስቀል አድን እኛንም አውርደን እያለ ሲያላግጥበት የነበረው ሽፍታ በኋላ በመስቀል ዙፋን ሳይሆን በጌትነቱ ዙፋን ላይ ሲመጣ ግልጥ ሆኖ ያየዋል፣ ይመጣል። የዓርብ ገበያተኞች ጥምጥማቸው እስኪነቃነቅ ድረስ እየዛቱበት አንተ በ3 ቀን ቤተ መቅደስን አፍርሰህ የምትሠራ እስኪ ና አሁን ከመስቀል ውረድ፣ እስኪ ራስህን አድን እያሉ ሲያላግጡበት የነበሩት ሁሉ እያዩት እግዚአብሔር ገሃደ ይመጽእ ግልጥ ሆኖ ይመጣል። መልኩም አይጠፋቸውም። ያኔ የወጉት ያዩታል፣ የቸነከሩት ያዩታል፣ በራሱ ላይ የሾህ አክሊል ያደረጉበት ያዩታል፣ በፈረስ የሄዱበት የረገጡት ሁሉ ያዩታል፣ የተፉበት ምራቃቸውን ያዩታል፣ ጢሙን የነጩት በገመድ አስረው ከፊትና ከኋላ እየጎተቱ የተሳለቁበት እየገረፉ ቁጥሩ ጠፍቷቸው ቁጥሩን እሱን ራሱ ሲጠይቁት የነበሩት ሁሉ እያዩት እግዚአብሔር ገሃደ ይመጽእ ይመጣል። መጥቶስ ወአምላክነሂ ኢያረምም ይላል። አምላካችን ይመጣል ዝምም አይልንም ይላል። ምን ሊሆን? ያኔ በዙፋን ላይ በመስቀል ዙፋን ላይ ሆኖ አባቶ የሚያደርጋትን አያውቁምና ምን በላቸው ይቅር በላቸው ይል ነበረ። ያን ጊዜ የታመሙ ድውያንን ይፈውስ ነበር። ያን ጊዜ አልዓዛር አልዓዛር ና ጻአፋአ፣ አልዓዛር አልዓዛር ሆይ ና ወደ ውጭ ውጣ ይል ነበር። ያን ጊዜ አልጋህን ተሸክመ ሂድ ይል ነበር። ያን ጊዜ ጎንበስ ብሎ ለሁለተኛ ጊዜ በምድር ላይ እከሌ ኃጢአቱ ለእገሌ ኃጢአቱ ይህንን ይህንን ይመስላል ብሎ ይጽፍ ነበር። የዛን ጊዜ ኢተአብሲ ዳግመ ሁለተኛ ኃጢአትን አትስሪ ብሎ በምሕረት ያሰናብት ነበር። ያሁኑ ግን ወአምላክነሂ ኢያረምም አምላካችን ዝም አይለንም የሚለው ያሁኑ የተለየ ንግግር ነው። አሁን ስረይ ሎሙ አይደለም። አሁን ይቅርታ አድርግላቸው አይደለም። አሁን የሚመጣው አይቴ ነበርኪ ምንተ ገበርኪ፣ የት ነበርሽ ምንስ አደረግሽ ብሎ ሊጠይቅ ይመጣል። ወአምላክነሂ ኢያረምም እሚለንን ማቴዎስ ይነግረናል። ማቴዎስ 25 ከቁጥር 41 ላይ እግዚአብሔር ይመጣል ይላል። እግዚአብሔር ከመጣ በኋላ እረኛ በጎቹን ከፍየሎቹ እንደሚለያያቸው ይለያያቸዋል። ፍየሎቹን ነውራቸውን መሸፈን ያቃታቸው፣ አንደበታቸውን ለምስጋና ሳይሆን ለሐሜት፣ አንደበታቸውን ለጦም ሳይሆን ያንንም ያንንም ለመቀንጠስ፣ ምላሳቸው ክርስቶስን ለማመስገን ሳይሆን የሰዎችን ስም ለመስበርና ለመውጋት ሲጠቀሙበት የነበሩትን በፍየል የተመሰሉትን በግራ ያቆማቸዋል ይላል። የዋሃን ሲጎትቷቸው በፍቅር የሚከተሉ፣ ለሚያርዷቸው ሰዎች አንገታቸውን የሚያዘነብሉ፣ በሰማዕትነት ለሚያልፉ ለሃይማኖታቸው የጌታቸውን ትእዛዝ በመጠበቅ በዚህ ዓለም እላቂና ውዳቂ ተብለው የተገፉ፣ ብዙ መናገር ሲችሉ ለስሒት መኑ ይሌብዋ ብሎ እንደተናገረው ነቢየ እግዚአብሔር ዳዊት ብዙ ብናገር ኃጢአትን እናገራለሁና ብዙ ከመናገር አንደበታቸውን የከለከሉ፣ ወደ ኃጢአት ከመሄድ እግራቸውን የከለከሉ፣ ኃጢአትን ከመስራት እጃቸውን የከለከሉ፣ አንደበታቸውን የገቱ፣ በዚህ ፈንታ ለምስጋና የተጉ ቅዱሳንን በበግ የተመሰሉትን በቀኙ ያቆማቸዋል ይላል። ወአምላክነሂ ኢያረምም፣ አምላካችን ዝም አይልም ይላል። ወደ ቀኝ ይዞርና እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ኑ ይላቸዋል ይላል። ወአምላክነሂ ኢያረምም፣ ዝም አይልም። አሁን እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ሳይሆን የሚለው፣ አሁን የሚለው እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ ኑ። ምክንያቱም ይላል ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ታስሬ ጠይቃችሁኛል። ስለዚህ ዓለም ሳይፈጠር ለእናንተ የተዘጋጀላችሁን ክብር መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ይላችኋል። ወአምላክነሂ ኢያረምም፣ አምላካችን ይመጣል፣ ዝም አይለንም። ጻድቃን ይመልሳሉ፣ ጌታ ሆይ የት ተርበህ አይተን አበላንህ? የትስ ተጠምተህ አይተን አጠጣንህ? ታርዘህም ታስረህም ታመህም አላየንህም፣ መተንም አልጠየቅንህም። ስለዚህ ከእነኛ ከሕሙማን መካከል አላየንህም አንተን ብለው ይጠይቁታል ይላል። ያን ጊዜ እግዚአብሔር መልስ ይሰጣል። ወአምላክነሂ ኢያረምም። ወደ ግራ ይዞርና እናንተ ርጉማን ይላቸዋል። ያኔ ኃጢአተኛውን ሲያገኝ ያቅፈው ነበር። ዘማውያንንም እንኳን ሲያገኛቸው ያቅፋቸው፣ ያጽናናቸው፣ ኢተአብሲ ዳግመ፣ ዳግም አትበድይ ብሎ ኃጢአትን ይቅር ይል ነበር። በአልጋ ቁራኛ በደዌ ዳኛ የተያዙትን አልጋህን ተሸክመህ ሂድ ይል ነበር። ዛሬ ግን ሲመጣ እንዲህ ይላል፣ እናንተ ርጉማን ከእኔ ወግዱ፣ ያ ሸክማችሁ የከበዳችሁ ወደ እኔ ኑ ያለው አምላክ በምጽአት ለፍርድ ሲመጣ ወአምላክነሂ ኢያረምም፣ ዝም አይልም። ምን ይላል? እናንተ ርጉማን ከእኔ ወግዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ መለኮት እሳት ግቡ ይላቸዋል ይላል። እግዚአብሔር ከዚህ ይሰውረን። አማላጅ ነው ይሉ የነበሩት ያኔ ያዩታል። ሌላ አምላክ አለ ብለው የጠበቁትም ያኔ ይህንን ቃል ከመስማት ውጭ ሌላ አማራጭ እድል ተርታ ጽዋም ተርታ የላቸው። እናንተ ርጉማን፣ ግልጥ ሆኖ የመጣው የዮሴፍ ልጅ ነው አማላጅ ነው ሲሉት በነበሩት ላይ በክብር ዙፋን በፍርድ ወንበር ይመጣል። በግልጽ ያዩታል። ሰው ተሳስቶ ቶሎ መመለስን የመሰለ ነገር የለም። ቶሎ ካልተመለስን፣ ቶሎ ወደ እግዚአብሔር ካልመጣን በስተቀረ የሚጠብቀን ንግግር እጅግ አሳዛኝ፣ የማይታጠፍ መለኮታዊ ውሳኔ ያለበት ንግግር ነው። ከእኔ ወግዱ። ምክንያቱም ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ታርዤ ታስሬ ታምሜም መጥታችሁ አልጎበኛችሁኝም ይላል። ኃጥአንም ይመልሳሉ። ለክፋት የተከፈተ አፍ አንድ ጊዜ ማንንም አይፈራም። ምክንያቱም እናንተ የዲያብሎስ ልጆች ያለበት ምክንያት አለ። በማቴዎስ ወንጌል በምዕራፍ 4 ከቁጥር 4 ላይ 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ ይፈተን ዘንድ ፈታኝ ቀረበለትና ዲያብሎስ ከእርሱ ጋር መነጋገር ጀመረ። ሰማይና ምድርን በሙሉ የፈጠረ ራሱን ዲያብሎስን ጭምር የፈጠረው ፈጥሮ ደግሞ ትልቅ ክብር የሰጠው ነሳኤ መንጦላዕት መንጦላዕት ያዥ ሳጥናኤል የሚል ስም የሰጠውን እርሱን ጌታውንና አምላኩን ኢየሱስ ክርስቶስን ይፈታተን ዘንድ በማቴዎስ 4:4 ላይ ተጽፏል። ከጾመ በኋላ ራበው ይላል። ከራበው በኋላ ተርበሃልና ይህንን ድንጋይ እስኪ ዳቦ አድርግ አንተ የእግዚአብሔር ልጅ ከሆንክ አለው። ከኔ ጋር ናችሁ? እርሱ የእግዚአብሔር ልጅ አይደለም። እርሱ አማላጅ ነው፣ ሲለምን አይተነዋል የሚሉትን በግራ የቆሙትን ኃጥአንን እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ መለኮት እሳት ሂዱ የሚላቸው የዲያብሎስን ንግግርና ተግባር ስለሚፈጽሙ ነው። የእግዚአብሔር ልጅ ከሆንክ አለው። የእግዚአብሔር ልጅ ከሆንክ አለው። እግዚአብሔርን ትንሽ አምላክ አሉት። እግዚአብሔር ክርስቶስ ኢየሱስን አማላጅ አሉት። እንደማ እንደ ግብር አባታቸው እንደ ዲያብሎስ። ይሄንን ያጠይቅ ዘንድ ወአምላክነሂ ኢያረምም፣ አምላካችን ዝም አይልም። በግራ በኩል ያሉትን የዲያብሎስን ልጆች ለሰይጣንና ለሰራዊቱ ለአባታችሁ ለዲያብሎስና ለእሱ ተከታይ ሰራዊቶች ወደ ተዘጋጀው ወደ መለኮት እሳት ምን ሆኑ ሂዱ። ምክንያቱም ብራብ አላበላችሁኝም። የግብር አባታችሁ ዲያብሎስ በስስት ጠፍሮ ይዟችሁ የእሱን ተግባር ታደርጉ ነበር። ታምሜ ያልጠየቃችሁኝም፣ እንግዳ ሆኜ ያልተቀበላችሁኝም፣ በር ዘግታችሁብኛል ማለት እኮ ነው። ኃጥአን ይመልሳሉ። ያኔ በማቴዎስ 4:4 ላይ አባታቸው ከዲያብሎስ ከኢየሱስ ክርስቶስ ጋር መልስ ይመላለስ ነበር። እነርሱም የእሱ ልጆች ስለሆኑ መልስ ይመልሱለታል። ስማ እስቲ ጌታ ሆይ የት አይተንህ ነው ያላበላንህ? የትስ ተርበህ አይተንህ? የትስ ተጠምተህ አይተንህ? የትስ ታስረህ፣ የትስ ተኝተህ ስትታከም አይተን ሳልጠይቅህ ቀረን ይሉታል። መልስ ይመልሳል። ወአምላክነሂ ኢያረምም፣ ዝም አይልም። ምን ይላቸዋል? ከእናንተ ወይንም ከነኚህ ከታናናሾቹ ቤት ከሌላቸው የቀን ቁር የሌሊቱም ቁር የቀኑም ፀሐይ የቀኑም ነፋስ የሚፈራረቅባቸው ሆምለሶቹን ማለቱ ነው። ለእነሱ ያደረጋችሁላቸው ለእኔ እንዳደረጋችሁልኝ እቆጥረዋለሁ። ጠያቂ አጥቶ ዘመድ አጥቶ በሆስፒታል የተኛውን ሄዳችሁ ስላልጠየቃችሁት እኔን እንዳልጠየቃችሁኝ አድርጌ ቆጥሬዋለሁ። ብትጠይቁት ኖሮ ግን እኔን እንደጠየቃችሁ አድርጌ ወስድላችሁ ነበር። ነገር ግን ድሆች ይሸታሉ ብላችሁ አገለቻችኋቸው። ድሆች እጃቸው፣ እግራቸው፣ ልብሳቸው አያምርም ተባይ ያለበት ብላችሁ አገለላችኋቸው። ተባይ ያለበት ልብሳቸውን አውልቃችሁ አንድ የእናንተን እንኳን ልትሰጡ አልደፈራችሁ። ሆዳቸው በረሃብ ብዛት ተጣብቆ እያለ ካላችሁ ላይ ከፍላችሁ ዳቦ አልሰጣችሁም። ለእነሱ ባለማድረጋችሁ ለእኔ እንዳላደረጋችሁ ትቆጥረዋለሁና ወደ ዘላለም እሳት ሂዱ ይለናል። ከኔ ጋር ናችሁ? አሁን እግዚአብሔር ከማን ጋር ነው ያለው ማለት ነው?
ከማን ጋር ነው? ከእነሱ ጋር ያለው። አሁን እግዚአብሔርን ፈልጋችሁ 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 የምታገኙት እነኛ በሚሸቱት ሰውነታቸውን መታጠቢያ ውሃ ባጡት በድሆቹ ጉያ ስር ነው ያለው። እሱ በነገስታት ቤት በሕልውናው ቢኖርም በስራው ግን የሚበሉት የሚጠጡት አጥተው ባደጉበት በተወለዱበት ሀገር መለመን አፍረው ሆዳቸውን ታቅፈው ረሃባቸውን ከሚያዳምጡት ጋር እርሱ ኢየሱስ በዚያ አለ። የሚጠይቃት አታ የሚጠይቀው ሰው አጥቶ በሆስፒታል ብቸኛ ሆኖ የሚያለባው የሚያለቅሰው በእንባው ውስጥ ኢየሱስ አለ። በሐዘን ውስጥ ጌታ ኢየሱስ አለ። በቁጭት ውስጥ ጌታ ኢየሱስ አለ። ቁጭቱን ብናጽናና፣ እንባውን ብናብስለት፣ ሐዘኑን ብንካፈልለት በዛው ውስጥ ማንን እናገኘዋለን? ክርስቶስ ኢየሱስን እናገኘዋለን። እኛ ግን ተጸየፍናቸው። እንዲጨብጡን እንኳን አልፈለግንም። እጃቸውን ያልታጠቡ፣ እጃቸው ጥሩ ጠረን የሌለው የማያምር ሻካራ ስለሆነ ተጸየፍናቸው። በዚህ ምክንያት ክርስቶስን ኢየሱስን ከማግኘት ኢየሱስን ተጸየፍን። በሽተኞች ናቸው፣ ሕመማቸው ይጋባብናል ብለን በእነሱ ውስጥ ባለው በክርስቶስ ኢየሱስ ላይ ሳይቀር አፍንጫችንን ያዝንባቸው። በግራ ላሉት ለኃጥአን ይህን መለሰላቸው። ለእነኛ ለተራቡት ብታበሉ ኖሮ ለእኔ እንዳበላችሁ ይቆጥረዋለሁ። ክርስቶስን ማብላት የሚፈልግ አለ ከእናንተ መካከል? ማልበስ የሚፈልግ አለ? ክርስቶስን ሄዶ ሰላም ማለት የሚፈልግ አለ? ከክርስቶስ ጋር አብሮ መኖር የሚፈልግ አለ? አብሮ መኖር የሚፈልግ ካለ እጁን መታጠብ፣ ሰውነቱን መታጠብ፣ መታጠቢያ ውሃ በድህነት የሚኖረውን ያንን የሚሸተውን ሆምለስ ብታቅፉት፣ ብታቅፏት፣ ሰላም ብትሉት፣ ሰላም ብትሏት፣ ያኔ ኢየሱስን አቀፋችሁት፣ ያኔ ኢየሱስን ሰላም አላችሁት። ለተራቡት ለተጠሙት ብታበሉ ያኔ ክርስቶስ ኢየሱስን አበላችሁት፣ አጠጣችሁት ማለት ነው። በእንግዶች ላይ በራችንን ከምንዘጋ፣ በእንግዶች ላይ ስልካችንን ከምናጠፋ፣ በእንግዶች ላይ እቤት የለውም ብለን ከምንዋሽ ወደ እንግዶች ብንሄድ፣ እንግዶች ወደ እኛ ሲመጡ ብንቀበላቸው ማንን እንቀበላለን? ኢየሱስ ክርስቶስ እንቀበላለን። ስንት ቀን መሰለሽ ያመለጠሽ ኢየሱስ? ስንት ቀን አንኳኩቶ የለሁም ስላልሽ ከኢየሱስ ጋር መገናኘት አልቻልሽ። ስንት ቀን ደውሎ ደውላ አለሽ ሆይ አለ ሆይ ብሎ ሲጠይቅህ እቤት የለሁም ብለን በመዋሸታችን ኢየሱስ ወደ ቤታችን እንዳይገባ አደረግነው። ወደ ትዳራችሁ እንዳይገባ፣ ከልጆቻችሁና ከቤተሰቦቻችሁ ጋር ያለውን ፍቅር ገብቶ እንዳይባርክ፣ አንድነታችን እንዳይጠነክር በዚህ ምክንያት ከጌታ ከኢየሱስ ተለያየ። ከተማ፣ አገር እግዚአብሔር ያንኳኳል። ድሆችን የሚገፉ አገሮች እግዚአብሔርን ይገፉታል። ገንዘብ አለኝ እውቀት አለኝ ብለን ባለርስቱን ባለ አገሩን ነገር ግን የጨርቅ እላቂ የሳንቲም ድቃቂ የለውን ብለን ከርስቱ ስናፈናቅለው ክርስቶስ ኢየሱስን ከርስቱ ምን እያደረግነው ነው? እያፈናቀልነው ነው። ምክንያቱም ቦታ እርሱ ነው እኮ ራሱ፣ በቦታው ላይ ያለው ቦታ ደግሞ ራሱ ነው። በሃይማኖተ አበው ላይ አንተ ቦታ ነህ አገር ነህ ይለዋል። በቦታው ላይ ያለ ቦታም አንተ ነህ ይለዋል።
ድሆችን እኮ የሚያኖረው ቦታ እሱ ራሱ ስለሆነ ነው። በቦታው ላይ ያለም ቦታ እርሱ ስለሆነ ነው። አሊያ እኮ የዓለም ድሆች እኮ ባለቁ ነበር፣ ተገፍተው ባለቁ። እግዚአብሔር ከእነርሱ ጋር ባይሆን ኖሮ ድሆች ምድር ላይ ሊኖሩ ባልቻሉ ነበር። ከርስታቸው በተፈናቀሉ መቀበሪያ ቦታ እንኳን ባጡ ነበረ። መለኮታዊውን ሂደት እንዳይፈጽሙ፣ ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ መሬት ሆይ አዳም አንተ መሬት ነህና ወደ መሬት ተመልሰህ ምን ትሆናለህ? ትገባለህ ያለውን ቃል ኪዳን የሚፈጽሙበት እንኳን ቦታ ባጡ ነበረ። እግዚአብሔርን እንደማያውቁት ባለጸጎች ቢሆን ኖሮ፣ እግዚአብሔርን እንደማይፈሩ የአገር መሪዎች ቢሆን ኖሮ፣ እግዚአብሔርን እንደማይፈሩ ባለጠጎች ቢሆን ኖሮ ድሆች መቀበሪያ ቦታ እንኳን ባጡ ነበረ። ስለዚህ እግዚአብሔር ልጆች ድሃን የሚገፋ መንግስት ካለ ማንን ይገፋል? ኢየሱስ ክርስቶስን ይገፋል። ድሃን የሚገፋ ባለጠጋ ካለ ማንን ይገፋል? ኢየሱስን ይገፋል። ድሃን የሚወድ፣ ለድሆች ማደሪያ የሚሰራ፣ የድሆችንም ሆድ የሚሞላ መንግስት ከክርስቶስ ኢየሱስ ጋር በገነት ይኖራል። ግዛቱን እግዚአብሔር ይባርክለታል። ለድሆች መጠለያ የሚሰራ ባለጠጋ፣ ለድሆች የሚያጠግብ ባለጠጋ እርሱ ማንን አግኝቶታል? ክርስቶስ ኢየሱስን አግኝቶታል። ለእርሱ መጠለያ ሰርቶለታል። የእርሱንም ሆድ ሞልቶለታል። ወአምላክነሂ ኢያረምም፣ ዝም አይልም። ደግነቱ እርሱ ባለጠጋውን ስለ ባለጠግነቱ አይፈራውም። ባለስልጣኑን ስለ ባለስልጣንነቱ አይፈራውም። ድሃውንም ስለ ድህነቱ አያፍረውም። መለኮት ድሃ ነው ብሎ ፍርድ አያጓድልም። መለኮት ባለስልጣን ነው ብሎ አይፈራም። መለኮት ባለጸጋ ነው ብሎ ማንንም አያፍርም። ስለዚህ በግራ ያሉትን ይህንን ማድረግ ያቃታቸውን በሙሉ ሁሩ እምኔየ ርጉማን ዘድልው ለሰይጣን ወለሰራዊቱ፣ ለሰራዊቱና ለሰይጣን ወደ ተዘጋጀው ወደ መለኮታዊው እሳት ሂዱ። ብራብ አላበላችሁኝም፣ ብጠማም አላጠጣችሁኝም፣ እንግዳ ሆኜ ቤታችሁ ብመጣ ዘጋችሁብኝ፣ ብታሰር አልጠየቃችሁኝም፣ ብታመም ወደ እኔ መጥታችሁ አልጠየቃችሁኝም። ስለዚህ ከኔ ወግዱ ይላቸዋል ይላል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ እሳት ይነድድ ቅድሜሁ፣ በፊቱ እሳት ይቃጠላል ይለናል። የመጨረሻው አምላካችን ይመጣል ይመጣል፣ ዝም አይለንም ይላል። ምን ይለናል? ኃጥአንን ጻድቃንን ስራቸውን ይነግራቸዋል፣ ውሳኔ ይሰጣል። ከዚህ በኋላ ደግሞ በፊቱ እሳት ይቃጠላል ይላል። ያ እሳት ኃጥአን የሚገቡበት እሳት ነው። ያ እሳት በዚህ ዓለም ባለጠጎች እግዚአብሔርን የረሱ፣ እግዚአብሔርን የካዱ፣ አምላክነቱን የሸሹ እነኛ የሚገቡበት መለኮታዊ እሳት ይቃጠላል። የቅጠል እሳት አይደለም። የነዳጅ እሳት አይደለም። እንጨቱ የሚያልቅ እሳት አይደለም። ቤንዚኑም የሚጠፋ እሳት አይደለም። ቢዘንብ ውሃ የሚያጠፋው እሳት አይደለም። በፊቱ የሚነደው እሳት መለኮታዊ እሳት ነው። የማይጠፋ ነው። ኃይሉ የማይቀንስ ነው። ማንም ሊቋቋመው የማይችል ታይቶ ተሰምቶም የማይታወቅ እሳት በፊቱ ይቃጠላል ይላል። በፊቱ ይነዳል። በዚህ በእሳት ውስጥም በግራ በኩል ያሉ በዚህ ዓለም አስርቱ ትእዛዛትን ስድስቱ ቃላተ ወንጌልን ያልፈጸሙ፣ ለመፈጸም እንኳን ደፋ ቀና ያላሉ፣ በኃጢአታቸው በበደላቸው ምክንያት ተጸጽተው ንስሐ ያልገቡ፣ የበጉን ደም ያልጠጡ፣ የበጉን ሥጋ ያልበሉ እድል ፈንታቸው ጽዋ ተርታቸው በዛ በመለኮት እሳት ውስጥ መቃጠል ነው። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይቃጠላል። በፊቱ ነበርን ያኔ ተሰቅሎ እያለ ጸማይኩ ተጠማሁ ሲል ውሃን የፈጠረ አምላክ ውቅያኖስን የፈጠረ አምላክ የሚጠማ አምላክ ሆኖ ሳይሆን ፍቅር የጠማው ፍቅር ከዙፋኑ አውርዶ መስቀልን ዙፋኑ ያደረገ ክርስቶስ ኢየሱስ ፍቅራችሁን ተጠማው ይል ነበር። ያኔ በሱ ፈንታ መራራ ሐሞትን ነበር የሰጠን። ምናልባት ከሕመሙ የተነሳ ይደነዝዛል ብለው ነበረ ያቀረቡለት። ይገርማችኋል። አዘጋጅተውት አልነበረም ያንን ሐሞት የሰጡት። የገበያ ቀን ስለነበረ የተበላሸ ሐሞት ይዞ የሚሄድ ገበያተኛን ጠሩና ሐሞቱ የተበላሸ መሆኑን እያወቁ በሰፍነግ ነክረው እንካ ጠጣ አሉት። ይሄን ያህል ጥላቻ በምድር ላይ ተጠልቶ የሄደው ክርስቶስ ኢየሱስ፣ ባለስልጣኖች የጠሉት የፈሩት፣ ካህናት የፈሩት የሸጡት የሰቀሉት የዋሹበት፣ ሰባ ዓለም ያገለለው ኢየሱስ ክርስቶስ በሱ ፊት ይቃጠላል ይላል። በሱ ፊት ያኔ ዮሐንስ ነበር። በሱ ፊት ያኔ ማርያም ነበረች። እነሆ እናትህ ተብሎ በዮሐንስ አማካኝነት ለሁላችን እናት ትሆን ዘንድ ያኔ እመቤታችን ተሰጥታን ነበር። በመስቀሉ ፊት የተሰጠችን እመቤታችንን በአማላጅነቷ በአምላክ እናትነቷ ወላዲተ አምላክ መሆኗን የካዱ በግራ የተሰቀሉ በግራ በኩል ያሉ እነኛ ያኔ በመስቀሉ ፊት ቆመው የተሰጣቸውን እናት ባለመቀበላቸው እሳት ይነድድ ቅድሜው። አሁን ግን መለኮታዊ እሳትን በፊቱ አንዶ በዛ ውስጥ ይጨምራቸዋል ይላል። ከዚህ ፍርድ እንድንድን ነው ቤተ ክርስቲያን የምታስተምረው። ከዚህ ፍርድ እንድናመልጥ ነው ቤተ ክርስቲያን የምታስተምረው። ከዚህ ፍርድ እንድናመልጥ ነው ከድሆች ጋር ተካፍለን እንድንበላ ቤተ ክርስቲያን የምታስተምረው። ከዚህ ፍርድ እንድናመልጥ ነው በየሆስፒታሉ ጠያቂ የሌላቸው፣ የአበሻ ፊት የሚናፍቃቸው፣ ቋንቋ የሚናፍቃቸው፣ ተሻለሽ ወይ ተሻለ ሆይ እግዚአብሔር ይማርህ እግዚአብሔር ይማርሽ የሚለውን ቋንቋ የሚናፍቃቸው። አንተ ቋንቋ ይናፍቃል እንዴ? ለካ እግዚአብሔር ይማርሽም ይናፍቃል። ለካ እግዚአብሔር ይማርህም ይናፍቃል። ብቸኝነት ተሰምቷቸው ራሳቸውን ከረጅም ፎቅ ላይ እየወረወሩ የሚሞቱ ወገኖቻችን ከኛ የምትወጣዋ እግዚአብሔር ይማርህና እግዚአብሔር ይማርሽ አይዞሽ የምትለው እኮ ቋንቋ ከሲባጎ የምታድን ቋንቋ ናት። ራስን ከፎቅ ላይ ከመፈትፈት የምታድን ቋንቋ ናት። መርዝ ጠጥቶ ከመሞት የምታድን ቋንቋ ናት። በዛ ውስጥ የሰው ሳይሆን የእግዚአብሔር መጽናናት ስላለበት፣ ለዚህ እኮ ነው የሰው ልጅ ሄዶ የሰው ልጅ እግዚአብሔር ይማርህ ስላለው ውጤት ያመጣል ማለት አይደለም። ነገር ግን በዛ እግዚአብሔር ይማርህ እግዚአብሔር ይማርሽ በምትለዋ ቃል ውስጥ የእግዚአብሔር ኃይል ሄዶ በዛ በበሽተኛዋ ላይ ምንን ያመጣል? መጽናናትን ያመጣል። ቃሉ ነው የሚሰራው። ይህን ካላደረግን ግን እሳት ይነድድ ቅድሜሁ፣ በፊቱ እሳት ይቃጠላል ያለው ኃጥአን በዛ ውስጥ ይቃጠላሉ። የእግዚአብሔር ልጆች ከዚህ ፍርድ እንድንድን የታመሙትን በመጠየቅ፣ የታሰሩትን በመጠየቅ፣ የተራቡትን የተጠሙትን በማልበስ በማጠጣት ክርስቶስን እናገኘዋለን። አባ ቢሾይ የሚባል አንድ መነኩሴ ነበረ። አባ ቢሾይ ከቤተሰቦቹ ተለይቶ ከወንድሞቹ ተለይቶ እግዚአብሔር እናቱን ካሉሽ ልጆች አንድ እፈልጋለሁኝ ብሏት እሱም እከሌን ውሰድ ሳትለው ቢሾይ በእጅጉ ይረዳት ስለነበረ ውስጧ ቢሰስትለትም እግዚአብሔር ግን ወሰደው። በጥቂት የታመነ በብዙ ምን ይሆናል? ይሾማል። ለእናቱ የታመነ ስለነበረ አባ ቢሾይ እግዚአብሔር በብዙ ይሾመው ዘንድ ወደ ገዳም ላከው። ከወንድሞቹ ለይቶ ወደ ገዳም ላከው። የምታስብለት እናቱ ጠዋት ሲነሳ ቁርስ የምትሰጠው፣ ሲገባ ምሳ የምታዘጋጅለት ከእርሱ ነጠለና እግዚአብሔር ምሳም ቁርስም ማንም ሊያዘጋጅለት ወደማይችለው ወደ በረሃ ወሰደው። እግዚአብሔር ሁሉ በሁሉ በኩል አለ።
እግዚአብሔር የበረሃ ድንጋዮችን ዳቦ ያደርጋል። እግዚአብሔር የበረሃ ሳሮችን ሁሉ የሚበሉ ለምለም ነገሮች ያደርጋል። አባ ቢሾይ ለረጅም ጊዜ በበረሃ ይኖር ነበረ። የአባ ቢሾይ ብቃት ለየት ያለ ብቃት ነበረ። መጽሐፍ ቅዱስ ሲያነብ፣ ለምሳሌ የኤርምያስን መጽሐፍ ሲያነብ ያልገባው ቦታ በሚያስብበት ጊዜ እግዚአብሔር ኤርምያስን ልኮ እንዲያስረዳው ያደርግ ነበር። አሁን ልብ በሉ፣ ሰዎች ከሞቱ በኋላ ዋጋ የላቸውም የሚሉ አላውያን ወይንም ከሃዲዎችን እዩዋቸው። አባ ቢሾይ በእምነት ሆኖ በሚያነብበት ጊዜ ያልገባው ነገር፣ ኤርምያስ ከጻፈው ያልገባው ነገር በሚኖርበት ጊዜ እግዚአብሔር ማንን ይልክለት ነበረ? ኤርምያስን ይልክለት ነበረ። አባ ቢሾይ ከኤርምያስ ጋር ይነጋገር ነበር። ኤርምያስ እንዲህ ብለህ የጻፍከው ለምንድን ነው? ይህንን አስረዳኝ ይለው ነበር። እዚህ ድረስ የበቃ ነበር። ገዳም መስርቶ ከሌሎቹ ጋር በሚኖርበት ጊዜ እሱ የሚያስተምራቸው ደቀ መዛሙርት መጡና አባ ቢሾይ አሉት፣ አቤት፣ እግዚአብሔርን አሳየን አሉት። እግዚአብሔርን ማየት እንፈልጋለን አሉት። ከኔ ጋር ናችሁ? ጠያቂዎቹ እነማን ናቸው? ተማሪዎቹ። ተማሪዎቹ ግን መነኮሳት ናቸው። መነኮሳት ናቸው። እግዚአብሔርን አሳየን አሉት። ሳያውቁት የእሱን የሾህ አክሊል ምሳሌ ቆቡን ጭነውታል። ሳያውቁት የእሱን ቀሚስ ለብሰውታል። የማያውቁትን ኢየሱስን፣ የማያውቁትን ክርስቶስን የእሱ የሾህ አክሊል አምሳያ የሆነውን ቆባቸውን አድርገው ቀሚሳቸውን ደግሞ አድርገው ማንን አሳየን? ኢየሱስን አሳየን ይሉታል። አባ ቢሾይ ወደ እግዚአብሔር አመለከተ። ጌታ ሆይ እባክህን ለእነኚህ ግለጥላቸው፣ ማንነትህን ፊትህን ግለጥላቸው አሉት። እግዚአብሔር መልስ ሰጠው። እግዚአብሔር እኮ ቅርብ ነው። የእኛ ልብ ሩቅ ስለሆነ ከእግዚአብሔር እንጂ እግዚአብሔር ቅርብ ነው። እንዳልኳችሁ አሁን ከዚህ ብትወጡ ድሃ አታጡ። እግዚአብሔር እኮ ከእሱ ጋር አለ። አሁን ከዚህ ብትወጡ የሚለምን please $1 የሚል እኮ ታገኛላችሁ። እርሱ እኮ ከእርሱ ጋር ማን አለ? ኢየሱስ እግዚአብሔር አለ። እግዚአብሔር እኮ ቅርብ ነው። እግዚአብሔር ሁሉ ቦታ አለ። ኢየሱስ አባ ቢሾይ ምን አለው? አመሻሹ ላይ ከገዳማችሁ በስተጀርባ ወዳለው ተራራ በዛ ላይ እገለጥላችኋለሁ ንገራቸው አሉት። አባ ቢሾይ ደስ ብሎት ሄደ። ልጆቼ በሉ ዛሬ አመሻሹ ላይ በዚህ ከገዳማችን በስተጀርባ ባለው ተራራ ላይ ጠብቁት፣ ታዩታላችሁ አላቸው። ደስ አላቸው። ማንን ለማየት? ኢየሱስን ለማየት። ማንን ለማየት? ግን ቆቡን እኮ አድርገውታል፣ ቀሚሱንም ለብሰውታል። ኢየሱስ የማያውቁት ሀገር ይናፍቃል እንዴ? አይናፍቅም። ለዚህ ነው ቤተ ክርስቲያናችን፣ ለዚህ ነው ሕዝባችን አውቀነው ልናመልከው ያስፈልጋል። አውቀነው ልንከተለው ያስፈልጋል። ለዚህ ነው ሕዝባችን የሚከተለውን እኮ ያጣው። በዚህ ጋር ሲሄድ የሄደውን ያንን ይከተላል። በዚህ ጋር ሌላ ሲመጣ ያንን ይከተላል። በዛም ሌላ ያንን ይከተላል። ለምን? እንደ አባ ቢሾይ ልጆች እኮ ስላላወቁት ነው። ሳያውቁት ግን ነጠላውን ለብሰዋል። ሳያውቁት መስቀሉን አድርገውታል። ሳያውቁት ስሙን ይጠሩታል። የት እንደሚገኝ እንኳን ሳያውቁት። አመሻሹ ላይ እነኛ መነኮሳት ወደ ተራራው ይሮጡ ጀመረ ኢየሱስ ክርስቶስን ለማየት። በኋላ አንድ ልብሱ ያለቀ ያረጀ ያፈጀ ልብሱን በላዩ ላይ የተበጫጨቀ ለረጅም ጊዜም ታጥቦ የማያቅ ሽማግሌ ሰው ወደ ተራራው አብሯቸው ይሄድ ነበር። ግን ተራራውን መውጣት አልቻለም። አቅመ ደካማ ነው። በኋላ ምን አላቸው? እባካችሁን ወደ ተራራው ከሆነ የምትወጡት እኔንም ደግፉኝና አብረን እንውጣ አሉት አላቸው። መነኮሳቱ ምን አሉ? ዞር በል እባክህን፣ እኛ ቸኩለናል። ማንን ለማግኘት? ማንን ለማግኘት? ማንን ለማየት? ጥሩት ስሙን ኢየሱስ በሉ። ማንን ለማግኘት? ማንን ለማየት?
ኢየሱስን ለማየት ቸኩለናል አሉት። እየገሰገሱ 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 ተራራው ላይ ወጡ። አባ ቢሾይ መጨረሻ ላይ እርሱም ወደዛ ተራራ ይሄድ ነበረ። ሲሄድ ያንን ሽማግሌ አገኘው። ሲያገኘው አባ ቢሾይ እባክህን እኔም ወደ ተራራው ስለሆነ የምወጣው እርዳኝ፣ ቢያንስ ደግፈኝ፣ ጉልበቶቼ ሊቆሙ አልቻሉም፣ ይህን ተራራውን መውጣት አልቻልኩም፣ ተብረከረኩ፣ ስለዚህ ደግፈኝ አለው። አይ መደገፍ ብቻ አይደለም፣ ሳይህ በጣም ደክመሃልና ልሸከምህ አለው ሽማግሌውን። ሽማግሌው እሺ ብሎ ሽማግሌው እትከሻው ላይ ወጣ። አባ ቢሾይ ዝቅ አለለት። ያም ሽማግሌ ጥሩ ጠረን የሌለው ያረጀ ያፈጀ ልብስ የለበሰ በአባ ቢሾይ ትከሻ ላይ ምን ሆነ? ቁጭ አለ። አባ ቢሾይ ተነስቶ መንገድ ሲጀምር ተጠራጠረ። ምን የሆነ ይመስላችኋል? አልከበደውም፣ ቀለለው። በዕድሜ የጠገበው አጥንቱ የጠነከረው ሽማግሌ ክብደት አልነበረው። አባ ቢሾይ እየተጠራጠረ እንዴት ከበደኝ፣ የሚሄድበት አሸዋ ነው፣ ብቻን እንኳን መጓዝ ያስቸግራል። ይህንን ሽማግሌ ደግሞ ተሸክሜ እንዴት አልከበደኝም ብሎ ጎንበስ ብሎ እግሩን ሲያየው በእግሩ ላይ የምን ምልክት ነበረበት? የችንካር ምልክት ነበረበት። ቀና ብሎ ሲመለከት ያ በቀራንዮ አደባባይ መልከ መልካሙን መልከ ጥፉ አድርገው የገደሉት ኢየሱስ ክርስቶስ ነበረ። ከኔ ጋር ናችሁ? ስለዚህ ኢየሱስ ክርስቶስ ከማን ጋር ይገኛል? ከድሆች ጋር ነው። ከድሆች ጋር ነው። እሱ ስራ ጠፍቶበት በኔቶ ስብሰባ ላይ አይገኝም። እሱን በተባበሩት መንግስታት ስብሰባ ላይ አትፈልጉት። እሱን በበለጸጉ በ G8 አገራት ስብሰባ ላይ አትፈልጉት። እሱን በዋይት ሀውስ ውስጥ አትፈልጉት። እሱን በባለጸጋ ጓዳ ውስጥም አትፈልጉት። እሱን በድሃይቱ ሆድ ውስጥ ፈልጉት። እርሱን በሆምለሱ እጅ ላይ ፈልጉት፣ ታገኙታላችሁ። እርሱን በእንግዶች ቤት ውስጥ ፈልጉት፣ ታገኙታላችሁ። እሱን በእስር ቤት ውስጥ ፈልጉት፣ ታገኙታላችሁ። ከእስረኞች ጋር አብሮ ይታሰራል። ከድሆች ጋር አብሮ ይራባል። ከተገፉ ጋር አብሮ ይገፋል። ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አምላካችን ይመጣል፣ ዝምም አይለንም። በፊቱ እሳት ይቃጠላል። ንስሐ ገብተን ነፍስ የተለየችውን መለኮት የተዋህደውን በቤተ ክርስቲያናችን የሚሰዋውን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን አምላክ ስሙ ለዘላለም የተመሰገነ ይሁን። አስተምሮናልና መክሮናልና ገስጾናልና እጃችሁ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። ዘምሩ። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። በጭብጨባ። አስተምሮናልና መክሮናልና።